ሰላም፣ እንዴት ናችሁ? ባላችሁበት ሰላም እላችኋለሁ። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? እኔ በጣም ደህና ነኝ፣ በጣም ሰላም ነኝ። አንድ ያየሁት ነገር ነበረ፣ ለእናንተ ላካፍላችሁ ብዬ ነው። በመጽሐፍ ምሳሌ መጽሐፍ ምዕራፍ 19 ቁጥር 8 ላይ ጥበብን የሚያገኝ ነፍሱን ይወዳል፣ ማስተዋልን የሚጠብቅ መልካም ነገርን ያገኛል ይላል። እዚህ ቦታ ላይ ጥበብን የሚያገኝ ነፍሱን ይወዳል አለ፣ ማስተዋልን የሚጠብቅ መልካም ነገርን ያገኛል አለ። ስለዚህ ነፍሱን የሚጠላ ማንም የለም ማለት ነው። ስለዚህ ነፍሱን የሚወድ ሰው ጥበብን ማግኘት አለበት ነው እና መልካም ነገርን ደግሞ ለማግኘት ማስተዋልን መጠበቅ አለበት ነው። ስለዚህ እዚህ ቦታ ላይ ስለ ጥበብና ስለ ማስተዋል ያነሳው ሀሳብ ያጠናሁት በጣም ስላስገረመኝ ነው። ምክንያቱም እዚህ ቦታ ላይ በምሳሌ መጽሐፍ ምዕራፍ 19 ቁጥር 8 ላይ ያስቀመጠልን ጥበብና ማስተዋልን ነው። ለሰው ሕይወት በጣም ወሳኝ አስፈላጊ እንደሆኑ መጽሐፉ አስቀምጦልናል። ሁለቱም ክፍሎች ደግሞ ሀሳቦች የተያያዙ ሀሳቦች ናቸው። ጥበብን የሚያገኝ ነፍሱን ይወዳል። ይህ ማለት እንግዲህ ጥበብን ለማግኘት አንድ ሰው መጣር አለበት፣ መፈለግ አለበት። እንደገና ይህንን ጥበብ ለማግኘት ትክክለኛ ነገርን ማድረግ አለበት ማለት ነው። ስለዚህ ጥበበኛ ሰው ብንል አሁን ከችግሩ ከጉዳቱ የሚጠበቀው ውሳኔዎቹን ያደርጋል ጥበበኛ ሰው። ስለዚህ ይህንን ጥበብ ለማግኘት ወይም ማስተዋልን ለማትረፍ ማድረግ ያለብን ነገር ምንድን ነው ነው? ስለዚህ ጥበብን ለማግኘት መተግበር አለብን። አንድ ሰው ራሱን እንዲወድ ስለዚህ ጥበብን መፈለግ አለበት። ያ ማለት ለራሱ መልካም ነገሮችን ማድረግ አለበት ነው። ከዛም ባሻገር ማስተዋልን የሚጠብቅ መልካም ነገርን ያገኛል። ስለዚህ ማስተዋል ደግሞ ነገሮቹን በጥልቀት የመረዳት ችሎታ ማለት ነው እንግዲህ። ስለዚህ ማስተዋል ያለ ሰው የሁኔታዎች ምንጩ ከየት እንደተነሳ፣ ምክንያቱ ምን እንደሆነ፣ ውጤቱ ምን እንደሆነ ሊረዳ ይችላል ማለት ነው። በህይወት ውስጥ እንግዲህ አስፈላጊ ስህተቶች እንዳይሰራ ከስህተቱ መመለስ የሚችለው ማስተዋል ስለሆነ ነው። ከማስተዋል ባሻገር ጥበብ ሲኖረው ነው። ስለዚህ ሁለቱም ሀሳቦች በጣም አንድ አድርጎ ስላስቀመጠ ነው። ስለዚህ ጥበብና ማስተዋል ለሰው ልጅ ምን ያህል ጥቅም እንዳለው መጽሐፉ በደንብ ስላስቀመጠልን ጥበብና ማስተዋል ለሰው ልጅ ህይወት ወሳኝ ናቸው ማለት ነው፣ ሁለቱም ነገሮች። ስለዚህ ሁለቱም አንዳቸው ሊለያዩ ሊነጣጠሉ አይገቡም ማለት ነው። ማስተዋልም ጥበብም ተያይዞ ያሉ ሀሳቦች ናቸው ማለት ነው። ምክንያቱም ትክክለኛ ውሳኔ መወሰን ነው ይሄ ማስተዋል ወይም ጥበብ የምንለው። ጥበብ እንግዲህ wisdom የምንለው ይሄ wisdom ከእውቀት በላይ የሆነ ነገር ነው። ጥበብ ካለ እውቀት አለ። እውቀት ልምምዶችም ደግሞ መተግበር አይምሮ ውስጥ የመቀየር ችሎታ አለው ማለት ነው። አያችሁ፣ ከስህተት ለመራቅ ራስን ለመጠበቅ ራሱ አሁን ማስተዋል ያስፈልገዋል። ማስተዋል ከሌለን ዝም ብለን ልንነዳ ሁላ እንችላለን። ዝም ብለን ልንራመድ ሁላ እንችላለን። አንድ ሰው ማስተዋል ከሌለ ራሱ ዝም ብሎ ቢራመድ ውጤታማ ይሆናል ወይ? አይሆንም። ስለዚህ ይህንን ነገር ሲያስቀምጠ በጣም እያነበብኩኝ ስላስገረመ ነው። ስለዚህ መጽሐፉ ጥበብን የሚያገኝ ነፍሱን ይወዳል አለ። ማስተዋልን የሚጠብቅ መልካም ነገር ያገኛል አለ። ስለዚህ ወዳጆቼ ጥበብና ማስተዋል ሊኖረን ይገባል። ጥበብን ደግሞ መፈለግ አለብን። ለምን? ስለምንወድ ራሳችንን። ማስተዋልን መጠበቅ ደግሞ መልካም ነገርን ለማግኘት ስለሚረዳ ሁለቱም ሀሳቦች ላካፍላችሁ ብዬ ነው። እወዳችኋለሁኝ። ቀናችሁ ይባረክ። መልካም ጊዜ።